ሰላም፣ እንዴት ናችሁ? ሁሌም ቢሆን ለእናንተ ጥሩ ቤተሰቦቼ አሪፍ የተባለ ፊልም ፈልጌ መምጣት አላቆመም። ዛሬም እንደተለመደው አንድ አሪፍ ያልኩትን ፊልም ይዤላችሁ መጥቻለሁ። ሁልጊዜም ቢሆን እኔን መርጣችሁ subscribe ያደረጋችሁ ቤተሰባችሁ ስለምታደርጉኝ በጣም ነው የማመሰግነው። አሁንም ቢሆን ድጋፋችሁ አይለየኝ። ወደ ፊልሙ ታሪክ ስንሄድ ፊልሙ ሲጀምር ሁለት ማፊያዎች ያስተዋውቀናል። ሉዊስ እና ፋቢዮ ይባላሉ። የመጨረሻ ስራቸውን አንድ ላይ ሰርተው ጥሩ ጊዜ እያሳለፉ ነበር። በመካከላቸው ያለው ፍቅር እውነት ይመስላል እንጂ የውሸት ፍቅር ነው። ፋቢዮ እጁ ላይ የነበረውን መረጃዎች ለሉዊስ ይሰጠውና ተሰናብቶ ተነስቶ ይወጣል። ግን ፋቢዮ ተነስቶ እንደወጣ ነበረ ሉዊስ ወታደሮቹን ግደሉት ብሎ ትዕዛዝ የሰጠው። ፋቢዮ ታውቆታል። ሉዊስ ተከትሎት መጥቶ እሱና ቤተሰቦቹ እንደሚገልም አውቋል። ቤት እንደገባ ለሚስቱ 10 ደቂቃ አለን፣ እቃችንን ሰብስበን ከዚህ ቤት ለመውጣት ይላታል። ሚስቱ ባሏ የሚሰራውን ስራና ከማን ጋ ስራ እንደሚሰራ በደንብ ስለምታውቅ ሁኔታው አዲስ አልሆነባትም። ልጃቸው ካታሊያ እናትና አባቷ ሲደነባበሩ ቁጭ ብላ እየተመለከተቻቸው ነበር። በኋላም ፋቢዮ ጠጋ ይልና ወደ ልጁ ስንብት በሚመስል ድምፅ ያናግራት ጀመር። ትንሽዬ memory ሰጣትና እኛ ላይ ምንም ነገር ቢፈጠር ይህን memory ይዘሽ ወደ አሜሪካን ኤምባሲ ሂጂ ይላታል። ከዛም አሜሪካ የሚኖረውን የወንድሙንም አድራሻ ጽፎ ይሰጣታል። እቃቸውን ሰብስበው ከቤት እንኳን ሳይወጡ ነበረ የሉዊስ ወታደሮች መጥተው የፋቢዮ ጠባቂዎች ላይ ተኩስ የከፈቱት። ፋቢዮና አሊሻም ሽጉጣቸውን ይዘው ራሳቸውን መከላከል ይጀምራሉ። ግን ብዙም አልቆዩም፣ ሁለቱም ይሞታሉ። ከዛም ካታሊያ ወዳለችበት ክፍል ማርኮ የሚባል ሰው ይገባል። ማርኮ የሉዊስ ቀኝ እጁ ነው። እናም ካታሊያን እየደጋገመ አባትሽ ትንሽ memory ሰጥቶሻል ብሎ ይጠይቃታል። ካታሊያ በእጇ ይዛ በነበረው ቢላ እጁን ትወጋውና ሮጣ በመስኮት ትወጣለች። በዚህ መሃል ይዛ የነበረውን memory ትውጠዋለች። ትንሽና ፈጣን በመሆኗ የሉዊስ ሰዎች ምንም ያህል ቢሯሯጡ ሊይዟት አልቻሉም። አመለጠቻቸው። ከዛም ቀጥታ አባቷ እንደመከራት ወደ አሜሪካን ኤምባሲ ነበር የሄደችው። ከዛም ውጣ የነበረው memory አስመልሳ ታወጣውና memory ውን ኤምባሲ ለሚሰራው ሰው ሰጠችው። ሰውየው ውስጥ ያለውን መረጃ ሲመለከት በጣም ነበር የገረመው። እናም ምንድነው የምትፈልጊው ብሎ ጠየቃት። እሷም የአሜሪካ ፓስፖርት ነበር ያለችው። በዚህ መረጃ አማካኝነት ወደ አሜሪካ ትገባለች። አሜሪካም ከገባች በኋላ ትጠፋባቸውና አባቷ ጽፎ ወደ ሰጣት አድራሻ ጉዞዋን ጀመረች። እናም ካታሊያ የአባቷን ወንድም ኤሚሊዮን ታገኘዋለች። እሱም እንዳያት ነበረ ደንግጦ ሮጦ ያቀፋት። ጠዋት ከእንቅልፏ ስትነሳ ካታሊያ የማን ክፍል ውስጥ እንደተኛች ትጠይቃቸዋለች። እነሱም የሞተው ልጃችን ክፍል ነው ብለው ይነግሯታል። ካታሊያ አጎቷን አንድ ነገር ጠየቀችው፣ ገዳይ እንድትሆን እንዲረዳት እናም ቤተሰቦቿን የገደሉትን ሰዎች እንድትገድል። ኤሚሊዮ ካታሊያን ትምህርት ቤት ይወስዳትና ሊያስመዘግባት ይሞክራል። ካታሊያ ግን ገዳይ መሆን እንጂ መማር እንደምትፈልግ ነገረችው። እሱም ካልተማረች ገዳይ እንደማትሆን ይነግራታል። ይሄ ነገር ከተፈጠረ 15 ዓመታት ተቆጠሩ። ካታሊያ አሁን በጣም ትልቅ ሰው ሆናለች። እናም አውቃ የሰከረ ሰው በመምሰል መኪናዋን ከፖሊስ መኪና ጋር ታጋጫለች። እናም ይዘዋት ወደ ፖሊስ ጣቢያ ይሄዳሉ። ፖሊሶች ሰክራ ስለነበረ እንድትረጋጋ አስገብተው ያስሯታል። እሷ የታሰረች ቀን እሷ ወደ ታሰረችበት እስር ቤት ጀናሮ የተባለ አንድ ማፊያ ይታሰርና ይገባል። ካታሊያም ሌሊት ላይ ሁሉም ጸጥ ሲል ትጠብቅና በአየር ማስገቢያው መጓዝ ትጀምራለች። እናም ይሄ ጀናሮ የተባለው ሰው ወደ ታሰረበት ክፍል ገባች። ከዛም በፖሊስ ሽጉጥ ይህንን ሰውዬ ገደለችው። ፖሊሶች የተኩስ ድምፅ ይሰሙና ምንድን ነው የተፈጠረው ብለው እየተሯሯጡ ይመጣሉ። ያገኙት የሞተውን ታሳሪ ብቻ ነበር። እየጠበቀው የነበረው ፖሊስ ገደለው እንዳይባል እራሱን ስቶ ወድቆ ነበረ። ከዛም ካታሊያ ታስራ ወደነበረበት ክፍል ፈጠን ብላ ትመለሳለች። የዚህን እስረኛ ገዳይ ለማግኘት አንድ ሮስ የተባለ ፖሊስ ከሌላ ሀገር ይመጣል። እናም አንድ ነገር አዘዛቸው። ፖሊስ ጣቢያ የገባውንም ሆነ የወጣውንም ሰው ማየት ስለምፈልግ ቪዲዮዎቹን አምጡልኝ ይላል። የሚቀጥለው ቀን ካታሊያ ጠጥታ እንዳትነዳ ማስጠንቀቂያ ይሰጣትና ከእስር ቤት ትፈታለች። ከእስር ቤት ከወጣችን በኋላ ለአጎቷ ኤሚሊዮ ደወለችለትና ስራው እንደተጠናቀቀ ነገረችው።
አንድ ሪቻርድ የተባለ ፖሊስ ፖሊሶች ጋር ያለውን መረጃ እያመጣ ለሉዊስ ይነግረዋል። እናም በርከት ያሉ ማፊያዎች እንደተገደሉም ነገረው። እናም ምናልባት ካታሊያ ይህንን ነገር እያደረገች ይሆናል ብሎ ማሰብም ጀመረ። በርከት ያሉ የማፊያ መሪዎች እየሞቱ ስለሆነ ሮስ የተባለው መርማሪ የሁሉንም አሟሟት ጠለቅ ብሎ መመልከት ይጀምራል። እናም የጠረጠራቸውን የ10 ሰዎች ስም ይሰጣቸውና እነዚህን 10 ሰዎች ተከታተሉልኝ፣ እሱም ብቻ አይደለም ባለፉት 10 ዓመታት ውስጥ ምን ሲሰሩ እንደነበርም አጣሩ ይላቸዋል። ካታሊያ ፍቅረኛዋ ቤት ትሄድና ሌሊቱን ከሱ ጋር ታሳልፋለች። ከዛም የሚቀጥለው ቀን አዲሱ ስራዋን ለመቀበል ወደ ኤሚሊዮ ትሄዳለች። ኤሚሊዮ በጣም ብዙ ሰው እየሞተ ስለሆነ ትንሽ እንረጋጋ ይላታል። እሷ ግን አሁን ላይ ማቆም አልፈለገችም። ካታሊያ አሁን ለመግደል ያሰበችው ሰው በጣም ብዙ ጠባቂዎች ቢኖሩትም አልከበዳትም። እሱም መግደል በጣም ቀላል ነበር። እናም እነዚህን ሰዎች በገደለቻቸው ቁጥር የአበባ ቅርጽ ምልክት አስቀምጣላቸው ነው የምትሄደው፣ ወይም አበባ ጥላ ትሄዳለች። ካታሊያ ወደ ፍቅረኛዋ ቤት ስትሄድ ቤት አልነበረም፣ ስራ ሄዶ ይሆናል ብላ በማሰብ ቤት እየጠበቀችው ነው። መርማሪው የዛን ቀን ፖሊስ ጣቢያ የገቡትን ሰው ሲመለከት ካታሊያን ያያታል። እናም እቺ ሴት መቼም ገዳይ አትሆንም ብሎ ዝም ብሎ ነበር ያለፈው። የካታሊያ ፍቅረኛ ዳኒ ከስራ ወደ ቤት ሲመለስ ያገኛታል። እናም ስለ እሷ አንዳንድ ጥያቄዎች እየጠየቃት ነው። ስለ እኔ ምን አይነት ስሜት ነው ያለሽ ይላታል። ዳኒ ካታሊያ በሚለው ስሟ ሳይሆን የሚያውቃት ጄኒፈር በሚለው ስሟ ነው። የሚቀጥለው ቀን ካታሊያ አርፍዳ ከእንቅልፏ ትነቃና በጣም ደንግጣ ፈጥና ነበረ ዳኒን ጥላው አጎቷ ጋር የሄደችው። አጎቷ ኤሚሊዮ የወላጆቿ ገዳይ ሉዊስ እየፈለጋት እንደሆነ ሲረዳ ከዚህ በኋላ ስራሽን ታቆሚያለሽ ብሎ ያስጠነቅቃታል። ዳኒ ለጓደኛው ራያን ስለ ፍቅረኛው ጄኒፈር እየነገረው ነው። ምንም ያህል ቢወዳትና ቢያቀርባት ስለ እሷ ምንም ነገር እንደማያውቅና ሁሌም የምትደብቀው ነገር እንዳለ ይነግረዋል። ራያን ፖሊስ ጣቢያ የምትሰራ ሚያውቃት ሴት ስለነበረች ፎቶዋን ይልክላትና ጄኒፈርን ስለዚች ሴት አጣሪልኝ ይላታል። ሴትየዋም የካታሊያን ፎቶ ታስገባና ስለ ካታሊያ ለማጣራት ትሞክራለች። ሴትየዋ የካታሊያን ፎቶ system ውስጥ እንዳስገባች ነበረ ለዛ መርማሪ ምልክት የሰጠው። ዳኒ ከካታሊያ ጋር በስልክ እያወሩ እያለ እንደናፈቀችውና ዝም ብሎ ስልኩ ላይ ያለውን ፎቶዋን ሲያይ እንደነበር ነገራት። ካታሊያም በጣም ትደነግጥና ፎቶዬን ለማን አሳይተሃል ትለዋለች። እናም እንደዚህ እያለችው እያወራች እያለ ፖሊሶች ቤቷን እንደከበቡት ተረዳች። መርማሪው ገዳዩዋ ካታሊያ ሴት እንደሆነች አውቋል። እናም ወታደሮቹን በምንም አይነት ሁኔታ እንዳታመልጣቸው ያስጠነቅቃቸዋል። ካታሊያ ግን እንዴትም ብላ ታመልጣቸውና ቀጥታ ወደ አጎቷ ቤት ነበረ የሄደችው። ግን ቤት ስትደርስ ያየችውን ማመን አልቻለችም። የኤሚሊዮን ሚስት እናቴ እያለች የምትጠራትን ሴት ሞታ ታገኛታለች። ይህም ብቻ አይደለም፣ ኤሚሊዮን ሞቷል። ካታሊያ ለሁለተኛ ጊዜ የምትወዳቸውን ቤተሰቦቿን አጣች። መርማሪ ሮስ ስራ ውሎ ደክሞት ወደ ቤቱ ሲገባ ካታሊያ ቤቱ እየጠበቀችው ያገኛታል። እናም ቦምብ የተጠመደበት ወንበር ላይ ታስቀምጠዋለች። ከዛም ሉዊስ የተባለውን ሰው አግኝተህ ወይ ክሰሰው፣ አለበለዚያ እኔ ፈልጌ ገለዋለሁ ትለዋለች። መርማሪ ሮስ እንደነገራት ከሆነ በተደጋጋሚ ሉዊስን ሊይዘው ሞክሯል፣ ግን አልተሳካለትም። አንዳንድ ትልልቅ ባለስልጣናት እንደሚያግዙትና ቢታሰር እንኳን እንደሚያስፈቱት ይነግራታል። የሚቀጥለው ቀን መርማሪ ሮስ ሪቻርድ ወደ ተባለ ሰው ይሄዳል። ይህ ሪቻርድ የተባለው ሰው ከዓመታት በፊት ካታሊያ ሕፃን እያለች memory የሰጠችው ሰው ነው። መርማሪ ሮስ የሚጠይቀውን ጥያቄ አልመልስልህ ሲለው ከሩቅ ካታሊያ ሽጉጥ እንደደቀነችበት ያሳየዋል። ምንም ሳታቅማማ ወደ ቢሮ ስትተኩስ ሲመለከት የሉዊስን አድራሻ ይሰጣታል። እሷም ሉዊስን ለመግደል መዘጋጀት ጀመረች። ካታሊያ ሉዊስ ቤት እንደገባች ቤቱን ነበር ያፈነዳችው። እናም ሰዎቹን አንድ ባንድ መግደል ጀመረች። ቤት ውስጥ ማርኮና ሉዊስ እስኪቀሩ ድረስ ሁሉንም ሰው ገደለች። ማርኮን ተኩሳ መግደል አልነበረም የፈለገችው፣ ደብድባ አሰቃይታ መግደል ነው የፈለገችው። እናም እንዳሰበችው አሰቃይታ ገደለችው። አሁን የቀራት ሉዊስ ነው። ሉዊስ እንዴትም ብሎ ሊያመልጣት ይሞክራል። በዚህ መሃል መኪና ውስጥ እንዳለ ስልክ ይደወልለታል። ሉዊስ አምልጫታለሁ ብሎ በማሰብ ይዝታል። አልለቅሽም፣ እገልሻለሁ ይላታል። በዚህ ሰዓት ነው ካታሊያ የምፈልግህ ቦታ ነው ያለኸው ትለዋለች።
ሉዊስ ምንድን ነው የተፈጠረው ብሎ ዞር ብሎ ሲመለከት በጣም አደገኛ ሰው እንኳን ሳይቀራቸው የሚበሉ ውሾች ከኋላው ተቀምጠዋል። መርማሪ ሮስ ፖሊስ ጣቢያ ዳኒን ይዞት ይመጣና ስለ ካታሊያ ይጠይቀዋል። ዳኒ ምንም የሚያውቀው ነገር እንደሌለ ይናገራል። በዚህ ሰዓት ካታሊያ ለዳኒ ትደውልለትና ትሰናበተዋለች። ፖሊሶች ያለችበትን ቦታ ለማወቅ ቢፈልጉም አልቻሉም። ቶሎ ነበር ስልኩን የዘጋቸው። ካታሊያ የቤተሰቦቿን ገዳዮች በጠቅላላ ገላ ጨርሳቸዋለች። እናም ማንነቷን ቀይራ ወደ ሌላ ሀገር ሄዳ አዲስ ህይወት ጀመረች። የዚህ ፊልም ታሪክ እዚህ ላይ ያበቃል። ፊልሙን ከወደዳችሁት like፣ share፣ subscribe ማድረግ እንዳትረሱ። እወዳችኋለሁ።